ውድና የተከበራችሁ የሪምቲ ቤተሰቦች አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። በመቀጠል ዛሬ ይዤላችሁ የመጣሁት ሳነብ ካገኘሁት ትምህርት ይሰጣል ብዬ ያሰብኩትን እኔ በጣም ተመችቶኛል፣ ለእናንተ ላካፍላችሁ ይዤላችሁ መጥቻለሁኝ። በጣም አሪፍ ትረካ ነው። በመቀጠል ለቻናሌ አዲስ የሆናችሁ subscribe አድርጉኝ። እንዲሁም ትረካውን አዳምጣችሁ ከጨረሳችሁ በኋላ ያላችሁን አስተያየት comment ላይ አስቀምጡልኝ። ትረካው ከተመቻችሁ ደግሞ like ማድረጉንም እንዳትረሱት። በመቀጠል ወደ ትረካው። ችግር ችግርን ይጠራል። በአንድ ወቅት አንዲት እርጉዝ አጋዘን የመውለጃ ሰዓት ደረሰና ለመውለጃ የሚሆን ጥሩ ቦታ እየፈለገች አንድ ወንዝ አጠገብ ደረሰች። ቦታውንም ለመውለድ ምቹ ሆኖ አገኘችው። ወዲያውም ምጧ ጀመራት። ነገር ግን ሰማዩ በጥቁር ዳመና ተሸፈነ። በዚህም ምክንያት የተፈጠረው መብረቅ በጫካ ውስጥ ከፍተኛ እሳትን አስነሳ። በመሀልም አጋዘኗ ወደ ግራ ስትዞር አንድ አዳኝ ቀስቱ ወደ እርሷ ነጣጥሮ ሊገላት ሲመቻች ተመለከተች። ወደ ቀኝ ስትዞር ደግሞ አንድ አንበሳ ወደ እርሷ እየተመለከተ አድፍጦ በቀስታ ወደ እርሷ ይጠጋል። አጋዘኗ ወደ ፊት ለፊቷ ተመለከተች። ጥግ እስከ ጥግ የሞላ ከባዱ የወንዝ ውሃ እያስገመገመ ወደ ታች ይወርዳል። ከበስተጀርባዋ መብረቁ ብልጭታ የፈጠረው እሳት እየተንበለበለ ነው። ለመሆኑ ይህች አጋዘን ምንድነው ማድረግ ያለባት? ከከበቧት ጠላቶቿ ትተርፍ ይሆን? ግልገሏንስ ያለ ችግር ትገላገል ይሆን? እሳቱ ደርሶ ያቃጥላት ይሆን ወይስ አዳኙ በቀስቱ ይገድላት ይሆን? የተራበው አንበሳ ገነጣጥሎ ይመገባት ይሆን ወይስ በፍርሃት ፊት ለፊት ወዳለው ወንዝ ገብታ ጎርፍ ይወስዳት ይሆን? አዳኝ፣ እሳት፣ አንበሳ እና ጎርፍ የከበባትና በምጥ የተያዘች ይህች አጋዘን ምንድን ነው ማድረግ ያለባት? በእርግጥ አጋዘኗ ምን ማድረግ እንዳለባት ለመወሰን ከባድ ነው። ነገር ግን እሷ በምጧ ላይ አዲስ ሕይወት በመፍጠር ሂደቷ ላይ ያተኮረች እና ምጧ ተፋፍሞ ባለበት የጭንቀት ሰዓት ላይ እንደሆነ አዳኙ ቀስቱን አነጣጥሮ ሲወረውር የመብረቁ ብልጭታ ኃይሉን ጨመረና አይኑ ላይ ያበራበት። የተወረወረው ቀስትም አቅጣጫውን ስቶ አድፍጦ ወደ አጋዘኗ በሚጠጋው አንበሳ ላይ አረፈ። አንበሳውም ወደቀና ሞተ። በመብረቅ ታጅቦ ሲያጉረመርም የነበረው ሰማይ ዝናቡን ለቀቀው። በዚህም ምክንያት እሳቱ ካለበት መቀጠል አልቻለምና ከሰመ። አዳኙም የዝናቡን መበርታት አይቶ መጠጊያ ፍለጋ ሸሼ። አጋዘኗን በሰላም ግልገሏን ወለደች። የሰው ልጅም ሕይወት እንዲሁ ነው። በርካታ ችግር ከቦን መውጫ ልናጣና ዙሪያው ገደል ሆኖ ሊታየን ይችላል። ቢሆንም ግን ከችግራችን ላይ በማማረር ሌላ ችግርን አንጥራ። ከአጋዘኗ ታሪክ የምንማረው ነገር አለን። ልብ በሉ። አጋዘኗ ችግር በከበባት ጊዜ ያተኮረችው ማድረግ በምትችለው ነገር ላይ ብቻ ነበር። በምጥ ተይዛለችና ምናልባት ትኩረቷን እንዴት ላምልጥ በሚለው ጉዳይ ላይ አድርጋው ቢሆን ኖሮ በሰላም መውለዷ ቀርቶ አንዳቸው ሲሳይ መሆኗ እውን ይሆን ነበር። ዙሪያችን በማጥ ቢከበብም ወደኛ የሚመጣው ነገር አብዝተን የተጨነቅንበት ነው። ስለዚህ ውስጣችንን በመልካም ነገርና በምንፈልገው ነገር ላይ ብቻ ከሞላ ነው መልካሙ ይሆንልናል። ኢንሻአላህ የምንፈልገውም ነገር እናገኛለን። ትኩረታችሁ በምትፈልጉት ነገር ላይ ይሁን። የሚያስፈልገኝ ነገር የትኛው ነው ብላችሁ ራሳችሁን ጠይቁ። መልሱንም ወደ እናንተ ይመጣል። በዙሪያችሁ የከበቧችሁን መንፈሰ ደካማ ችግር ጠሪ ጓደኞቻችሁን ራቁ። ችግር ሌላ ችግርን ይጠራልና ይላል። ሀቂቃ በጣም አስተማሪ ታሪክ ነው። የአጋዘኗ ታሪክ በእኛ ላይም ብንወስደው አንዳንዴ አብዛኛውን ጊዜ ማለት ይቻላል ያው ዱንያ ፈተና እንደመሆኗ መጠን በብዙ ችግሮች እንከበባለን እና መውጫው በጣም የሚጨንቀን ሰዓት አለና ኢንሻአላህ ከዚህ ታሪክ ብዙ ነገር ትማራላችሁ ብዬ አስባለሁኝ። ያላችሁን አስተያየት comment ላይ አስቀምጡልኝ። ኢንሻአላህ በሌላ ትረካ ደግሞ እንገናኛለን። ወሰላሙ አለይኩም ወረህመቱላህ ወበረካቱ።